ቅዱስ ይደሉ።
ለአብ ወወልድ ወመንፈስ ቅዱስ።
ስብሐት ወኪር ለሥሉስ ቅዱስ ይደሉ።
ለአብ ወወልድ ወመንፈስ ቅዱስ። አሜን። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስን የማይወደው በሁለቱ ወገን ከምትሆን ከእመቤታችን ቅድስት ማርያም ነው ብሎ የምናየውን ሰው ሁሉ እንግዳ ሲሆን ሳዊሮስ ሐዋርያው ጳውሎስ እንደተናገረ የተለየ ይሁን። የመጀመሪያይቱ ሐዋርያዊ መልእክት ወደ ጢሞቴዎስ የተላከ ምዕራፍ 2 ቁጥር 8 እስከ ፍጻሜው። ጸሎትና በረከቱ በርዕሰ ሊቃነ ጳጳሳቱ በአባ ማትያስ፣ ሊቀ ጳጳሳት በአባ ሕርያቆስ፣ በመምህራችን በመልአከ ጽዮን፣ በሀገራችን በኢትዮጵያ እንዲሁም በሕዝበ ክርስቲያኑ ላይ ለዘላለሙ ጸንቶ ይኑር፣ አሜን። እንግዲህ ወንዶች በስፍራ ሁሉ አለ ቁጣና አለ ክፉ ሐሳብ የተቀደሱትን እጆች እያነሱ እንዲጸልዩ እፈቅዳለሁ። እንዲሁም ደግሞ ሴቶች በሚገባ ልብስ ከእፍረትና ራሳቸውን ከመግዛት ጋር በሰውነታቸውን ይሸልሙ። እግዚአብሔርን እንፈራለን ለሚሉት ሴቶች እንደሚገባ መልካም በማድረግ እንጂ በሹሩባና በወርቅ ወይም በዕንቁ ወይም ዋጋው እጅግ በከበረ ልብስ አይሸለሙ። ሴት በነገር ሁሉ እየተገዛች በዝግታ ትማር። ሴት ግን በዝግታ ትኑር እንጂ ልታስተምር ወይም በወንድ ላይ ልትሰለጥን አይፈቅድም።
ቅዱስ ሐዋርያ ጳውሎስ ሠናየ መልእክት ፈዋሴ ድውያን ዘነሥአከ አክሊለ ሰአል ዘልፈ በእንቲአነ ያድኅን ነፍሳተነ በብዝኃ ሣህሉ ወምሕረቱ በእንተ ስሙ።
ለጸሎት።
የጌታችንና የመድኃኒታችን የኢየሱስ ክርስቶስ ሐዋርያውና ረድኡ ከሚሆን ከቅዱስ ጴጥሮስ የተገኘ ቃል ነው። ጸሎትና በረከቱ በርዕሰ ሊቃነ ጳጳሳት አለቃ አባ ማትያስ፣ ብፁዕ በሚሆነው አባታችን አባ ሕርያቆስ፣ በመምህራችን መልአከ ጽዮን፣ በካቴድራላችን በጽርሐ ጽዮን፣ በሀገራችን በኢትዮጵያ እንዲሁም በዚህ በተሰብስበ ክርስቲያን ላይ ጸንቶ ይኑር ለዘላለሙ አሜን። የሐዋርያው ቅዱስ ጴጥሮስ መልእክት የመጀመሪያይቱ ምዕራፍ 3 ከቁጥር 1። እንዲሁም እናንተ ሚስቶች ሆይ፣ ከባሎቻችሁ አንዳንዱ ለትምህርት የማይታዘዙ ቢኖሩ በፍርሃት ያለውን ንጹሕ ኑሯችሁን እየተመለከታችሁ ያለ ትምህርት በሚስቶቻቸው ኑሮ እንዲገኙ ተገዙላቸው። ለእናንተም ጠጉር መሸረብና ወርቅም ማንጠልጠል ወይም ልብስን በመጎናጸፍ
ጸሎቱና በረከቱ ከርዕሰ ሊቃነ ጳጳሳቱ አባ ማትያስ ብፁዕ ከሚሆኑ ሊቀ ጳጳሳችን ከአባ ሕርያቆስ፣ ከመምህራችን ከመላከ ጽዮን፣ ከደብራችን ከጽርሐ ጽዮን እንዲሁም ከዚህ ከተሰበሰብነው በሁላችን ላይ አድሮ ይኑርብን ለዘላለሙ አሜን።
አሜን።
የሐዋርያት ሥራ ምዕራፍ 16 ከቁጥር 13 እስከ 19። በሰንበት ቀንም ከከተማ በር ውጭ የጸሎት ስፍራ በዚያ መሆኑን ስላሰብን ወደ ወንዝ አጠገብ ወጣን። ተቀምጠንም ለተሰበሰቡ ሴቶች ተናገርን። ከትያጥሮን ከተማም የመጣች ቀይ ሐር ሻጭ እግዚአብሔርን የምታመልክ ልድያ የሚሏት አንዲት ሴት ትሰማ ነበረች። ጳውሎስም የሚናገረውን ታደምጥ ዘንድ ጌታ ልቧን ከፈተላት። እርሷም ከቤት ሰዎቹ ጋር ከተቀመጠች በኋላ በጌታ የማምን እንደሆን ከፈረዳችሁልኝ ወደ ቤቴ ገብታችሁ ኑሩ ብላ ለመነቻቸው።